አመሰግናለሁ ጸጋይና ዘቢብ። እንግዲህ እንደሚታወቀው መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ወደ 8000 የሚጠጉ አረጋውያንና የአእምሮ ህሙማንን የያዘ ማዕከል ነው። ይህ ማዕከል እንግዲህ በአዲስ አበባ ብቻ ሳይሆን 44 በሚደርሱ የክልል ዋና ዋና ከተሞች እንዲሁ አረጋውያንንና የአእምሮ ህመምተኞችን የሚንከባከብ ተቋም ነው። ይህ ተቋም እንግዲህ የያዘው ራዕይ እንግዲህ ሰፊና ጥልቅ መሆኑን ተከትሎ እንግዲህ በዚህ በአዲስ አበባ ዘመናዊ ባለ 15 ህንፃ ወለል ያለው እያስገነባ ነው። ይህ ህንፃ እንግዲህ ለአረጋውያን መኖሪያ እንዲሁም ደግሞ ሆስፒታልን ያካተተ ነው። ይህንን ለማስፈጸም እንዲሁም ደግሞ በክልል ያሉ ወደ 44 የሚጠጉ የማዕከሉ ቅርንጫፎች አሉ። ከነዚህ ቅርንጫፎች መካከል እንግዲህ በ15 ከተሞች የሚገኙ ቦታዎች ላይ ማለት ነው ይኸው ማዕከል ህንፃዎችን ጀምሯል። ትልቁ ባለ 3 ወለል ሲሆን ባለ 2 እንዲሁም ደግሞ ህንፃዎች ናቸው የሚገነቡት ለአረጋውያን መኖሪያ፣ መንከባከቢያ እንዲሁም ደግሞ ክሊኒኮችን የያዙ ናቸው እነዚህ የሚገነቡ ህንፃዎች። ይህንን ለማስፈጸም የሚውል የገቢ ማሰባሰቢያ ደግሞ በዛሬው ዕለት በቀጥታ የዩቲዩብ ስርጭት 5 ቢሊዮን ብር ለማሰባሰብ እንግዲህ እቅድ ይዞ ይኸው ሁነት እየተከናወነ ነው የሚገኘው። የቀጥታ ስርጭቱ እንግዲህ በሰይፉ በኢቢኤስ የዩቲዩብ ቻናል ነው እየተከናወነ የሚገኘው። ይህንን የቀጥታ ስርጭት እንግዲህ የሃይማኖት አባቶች በምርቃትና በጸሎት አስጀምረውታል። እንግዲህ ይህ ማዕከል በተለይ የወደቁትን በማንሳት፣ አረጋውያንን በመንከባከብ፣ ህሙማንን በመርዳት ከፍተኛ ኃላፊነት እየተወጣ ያለ ተቋም እንደመሆኑ ህብረተሰቡ ሊረዳው ሊያግዘው የሚገባ በጎ ተግባርን ይዞ የሚንቀሳቀስ መሆኑን እንግዲህ እነዚህ አባቶች የሃይማኖት አባቶች ሲያነሱ ነበረ። ይህንኑ መነሻ በማድረግ እንግዲህ ተቋሙን መርዳት ማለት ትልቅ ሀገራዊ ኃላፊነት እንዲሁም ደግሞ ለህሊናም ሰላምን የሚሰጥ ነገር ነውና በዚህ ሁሉ የሚሳተፉ ኢትዮጵያውያንን በቅድሚያ አመስግነዋል። እንዲሁም ደግሞ ይህ የሚበረታታ ተግባር በመሆኑ በተለይ መቄዶንያን ማገዝ፣ መርዳት፣ ሌሎች አረጋውያንን የወደቁትን ማንሳት ነውና በዚህ ተግባር ሁሉም ሊረባረብ እንደሚገባ እንግዲህ አባቶች አንስተዋል። ከዚህ ባሻገር ፕሮግራሙን አስመልክቶ ይህንኑ የገቢ ማሰባሰቢያ አስመልክቶ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ እንግዲህ የቪዲዮ መልእክት አስተላልፈዋል። እሳቸውም እንግዲህ በመልእክታቸው ከቀናት በፊት ማዕከሉን መጎብኘታቸውን አንስተዋል። ይህ ማዕከል ከፍተኛ ስራን እየሰራ ጧሪ ቀባሪ የሌላቸውን ተስፋ ያጡትን ተስፋ ሰጥቶ ተስፋቸው እንዲለመልም በማድረግ እየሰራ ያለ መሆኑን አንስተዋል። ይህንን መርዳት ማለት ሀገርን መርዳት ነው። እንግዲህ ይህንን ማድረግ መቻል ትልቅ ነገር መሆኑን አንስተዋል። ከዛ ውጪ ማዕከሉ ያለው ሀሳብ ጥልቅና ሰፊ መሆኑን በጉብኝታቸው ስለ መረዳታቸው አንስተዋል። እንግዲህ የአልጋ ቁራኛ የሆኑ አረጋውያንን፣ ተስፋ የቆረጡ የአእምሮ ህመምተኞችን ይህ ተቋም በመንከባከብ ትልቅ ኃላፊነት እየተወጣ ያለ መሆኑን አንስተዋል። ይህ ብቻ ሳይሆን ተስፋ መቁረጥ ተስፋ ሲያለመልም ወይም ተስፋ መቁረጥን እንደሌለብን ማሳያ መሆኑን ሲያነሱ ነበረ። እንግዲህ ይህንን ኃላፊነት ወስዶ መስራት እንግዲህ ትልቅ ነገር ነውና ይህንን በማገዝ ሁሉም ኢትዮጵያዊ እንዲሳተፍ ጠይቀዋል። እንግዲህ ብዙዎችን እንግዲህ ተስፋ ከቆረጡበት ከተለያዩ ጉድጓድ አውጥቶ ይህንን ማድረግ የቻለ ተቋምን መርዳት ያስፈልጋል ተብሏል። ተቋሙ በዛሬው ዕለት እንግዲህ 5 ቢሊዮን ብር ለመሰብሰብ እቅድ ይዞ ነው እየተንቀሳቀሰ ያለው። ይህንን እቅዱን እንግዲህ ለማሳካት ዛሬ ስራውን ይጀምር እንጂ 5 ቢሊዮን ብሩ እስኪሞላ ድረስ ወርም ይፍጅ 2 ወርም ይፍጅ እንግዲህ ይህ ገንዘብ እስኪሰበሰብ ድረስ ይኸው የቀጥታ ስርጭት ቀጣይነት እንደሚኖረው ነው እንግዲህ ከፕሮግራሙ መረዳት የቻልነው። ዘቢብና ጸጋዬ ያለኝ መረጃ ይሄንን ይመስላል።
ስመኝ ፈለቀ የገቢ ማሰባሰቢያ መርሃ ግብሩን በተመለከተ ላደረስሽን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልሽ።